ሙስሊም ሆኖ የሞተ በአጠቃላይ እርሱ የጀነት ነው። ምንም ያህል ወንጀል ቢሰራ መጨረሻው የጀነት ነው ያለምንም ጥርጥር። በተቃራኒ ደግሞ አይሁድ ወይ ክርስቲያን ሆኖ ወይ ሌላ እምነት በአጠቃላይ ተከትሎ የሞተ ይህ በአጠቃላይ የእሳት ነው ያለምንም ጥርጥር። ተከታተሉ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሙስሊም ወገኖቼ ወይ ወንድሞቼ እህቶቼ፣ ይህን ማለት ነው ትምህርት ከቻላችሁ ሁላችሁም post በማድረግ፣ share በማድረግ፣ ወከዛሊክ እንደዛው ማለት ነው duet በማድረግ ለክርስቲያን ወገኖች አድርሱ። እናንተም ተጠቀሙበት፣ ይጠቅማቸዋል። አላህ ጀለ ዋላ ለሰው ልጆች በአጠቃላይ እምነት አድርጎ ነቢያቶችን አዞ የላከበት እምነት እስልምና ብቻና ብቻ ነው። አላህ እንዲህ ይላል፣ إن الدين عند الله الإسلام። አላህ ዘንድ እምነት ነቢያቶችን የላከበት እስልምና ብቻ ነው ይላል አላህ ሱረቱ አል ዒምራን 19ኛው ላይ ማለት ነው። ወከዛሊክ አላህ ጀለ ዋላ ከዚህ ፊት የነበሩ ነቢያቶች ተከታዮቻቸው እነሱም ነቢይ እንደሆኑ ወከዛሊክ እንደዛው ማለት ነው ይሄ እስልምናን እንደመከሩና ዳዕዋ ጥሪ እንዳደረጉ በግልጽ ያስቀምጣል። እስኪ ሶስት ነቢያቶችን እንመልከት። አላህ ሱረቱል በቀራ 132ኛው ላይ እንዲህ ይላል፣ ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አንተ ሙሐመድ የሆነውን አስታውስ። አብርሃም ለልጆቹ ያዕቆብ ለልጆቹ ያመከረውን ነገር ያለውን ነገር ብለህ አስታውስ። ምን አሉ? አላህ እኮ ለእናንተ እምነትን መርጦላችኋል። إن الله اصطفى لكم الدين فلا تموتن እንዳትሞቱ ሙስሊሞች ሆናችሁ ቢሆን እንጂ ይላል አላህ ጀለ ወዐላ። ወከዛሊክ አላህ ጀለ ወዐላ ዒሳ ዓለይሂ ሰላም ኢየሱስ ለሐዋርያቶች ያለውን ነገርም ደግሞ እናስታውስ። ሐዋርያቶች ምን አሉ? ዒሳ ምን አለ? ቃለ መን አንሳሪ ኢለላህ፣ እኔ ረዳቴ ማን ነው ወደ አላህ ማለት ነው። ይሄን አላህ የላከኝን መልእክት እንዳስተላልፍ እስልምናን እንዳስተምር ለእኔ ረዳቴ ማን ነው ብሎ ኢየሱስ በተጣራ ጊዜ ምን አሉ ሐዋርያቱ ተከታዮቹ ምን አሉ? ቃለ አልሐዋርዩነ ነሕኑ አንሳሩላህ፣ እኛ የአላህ ረዳቶች ነን። አመና ቢላህ በአላህ አምነናል። ወሽሀድ ቢአና ሙስሊሙን፣ መስክር እኛ ሙስሊሞች ነን አሉ። ማን? ሐዋርያቶቹ። ሱረቱ አልዕምራን 52ኛው ላይ ማለት ነው። ለዛ ነቢያቱ የተላኩበት ጥሪ ሲያደርጉ የነበረበት ህዝቦቹን አደራ ሲሉ ህዝቦቻቸውን አደራ ልጆቻቸውን አደራ ሲሉበት የነበረው እምነት እስልምና ብቻ ነው ማለት ነው። እና አላህ ለእኛ እስልምናን ወደዋል። አላህ ምን አለ? ወረዲቱ ለኩም ልእስላመ ዲነን ሱረቱል ማኢዳ 3 ላይ በእምነት እስልምናን እምነት አድርጌ ወደድኩላችሁ ይላል አላህ ጀለ ወዐላ። እሺ ከእስልምና ውጭስ ሲል ብለን ስንጠይቅ አላህ ጀለ ወዐላ ቁርአን ላይ መልስ ይሰጣል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ሱረቱ አልዕምራን 85ኛ ላይ ከእስልምና ውጭ ሌላ እምነትን የወደደና የተቀበለ እስልምናን የተወና አሽቀንጥሮ የጣለ እርሱ ማለት ነው አላህ ጀለ ወዐላ አይቀበለውም፣ ምንዳም አይሰጠውም። ቅያማ ቀን ትንሣኤ ቀን የከሰረ ነው ይላል አላህ ጀለ ወዐላ። አላህ እንዲህ ይላል ስለ ክርስቲያንና አይሁዶች፣ ስለ አይሁድና ስለ ክርስቲያን በአጠቃላይ ደግሞ ሌሎቹም ደግሞ ስለ አጋሪዎች ሲናገር إن الذين كفروا من أهل الكتاب እነዛ ከመጽሐፍ ባልተቤቶች በአላህ ላይ የካዱት ይላል። በአላህ ላይ የካዱት እነማን ናቸው ካልን አላህን ጌትነት ያልተቀበሉ፣ በነቢይ ሙሳ በሙሴ ነቢይነት ያልተቀበሉ፣ ወከዛሊክ በዒሳ ነቢይነት ያልተቀበሉ ማለት ነው። ነቢይ ነው ብሎ ያላመኑ። ታዲያ ምን ብሎ ያመኑ ናቸው ከተባለ ወይ ሙሳ ዓለይሂ ሰላም ነቢይ አይደለም በአጠቃላይ ብሎ የካዱ፣ በዒሳ ጊዜ ደግሞ ኢየሱስ የፈጣሪ ልጅ ነው ብሎ ያመኑ፣ የፈጣሪ አካል ነው ብሎ ያመኑ፣ አንድ ሶስተኛ ስላሴ ነው ብሎ ያመኑ፣ ማርያም ፈጣሪዋን ወለደች ብሎ የሚያምኑ ያመኑ። አሁንም ዘንድ ማርያም ማለት ነው የፈጣሪ አካል ናት ብሎ ወይ ደግሞ ስላሴ አካል ናት፣ ራሷን ፈጣሪ ናት፣ የፈጣሪ ባህሪነት አላት ብሎ ያመኑ፣ ጻድቃን ህዝብ አጠቃላይ አምልኮ ይገባቸዋል ወይ ደግሞ ማለት ነው የፈጣሪ ባህሪ አላቸው መሰል መሰል ነገር በአጠቃላይ ብሎ ያመነ ከኢየሱስ ጀምሮ ማለት ነው። እነዚህ ሁሉ የካዱ ናቸው ማለት ነው። ያልካዱትስ እነማን ናቸው ብለን ከጠየቅን በነቢዩ ሙሳ ለምሳሌ በሙሴ ነቢይነት ያመኑ፣ በአላህ ጌትነት ያመኑ እነዚህ ሙስሊሞች ናቸው፣ ጀነት ይገባሉ።
በሰሩ ስራ አላህ ይቀጣቸዋል። በእምነታቸው ጀነት ይገባሉ። በኢየሱስ ጊዜ ደግሞ አሁን በሙሳ ጊዜ የሙሴ ነቢይነት ተቀብለው ከዛ ኢየሱስ ነቢይ ሆኖ ሲላክ በኢየሱስ ነቢይነት ደግሞ የተቀበሉ፣ በኢየሱስ ነቢይነት የተቀበሉ እንደ ማንኛውም ነቢይ ልክ እንደ ነቢይ ሙሐመድ የአላህ ባሪያ ናቸው፣ የአላህ መልእክተኛ ናቸው። ኢየሱስም የአላህ ባሪያ ነው፣ የአላህ መልእክተኛ ነው ብሎ የተቀበሉ ያመኑ እነዚህ ሙስሊሞች ናቸው፣ ጀነት ይገባሉ፣ ወንድሞቻችን ናቸው ማለት ነው። እና ታዲያ ግን በአላህ ላይ የካዱት እነዛ ቅድም ያሳለፍነው في نار جهنم፣ ኢየሱስን ፈጣሪ ነው፣ የፈጣሪ አካል ነው፣ ልጅ ነው ብሎ በአጠቃላይ የያዙ፣ በሙሳም ነቢይነት ያላመኑ፣ ሌላ ደግሞ አጋሪዎች በአጠቃላይ በአላህ ላይ ያጋሩት፣ ጣዖትን መሰል ነገር ያመለኩ፣ በአጠቃላይ ከእስልምና ውጭ እምነት አድርጎ የያዙ في نار جهنم እሳት ውስጥ ናቸው። አላህ ደግሞ የሚያስጠላውና የሚያሳዝነው خالدين فيها ዘላለም ዘውታሪ ናቸው ይላል አላህ ጀሃነም ውስጥ፣ ገሃነም ውስጥ። أولئك هم شر البرية መጥፎ ፍጥሮች ናቸው። አላህ ከፍጥሮች መካከል መጥፎ ፍጡር ማለት በአላህ ላይ ያጋራ ያሻረከ ነው አላህ ጀለ ወዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ይህም በተመለከተ ሐዲታቸው እንዲህ ይላሉ። እኔ ላይ እኔ ነቢይ ሁን መላኬን ሰምቶ፣ በአጠቃላይ ስለኔ ሰምቶ ከዚህ ኡመት ከዚህ ህዝብ አይሁድም ይሁን ክርስቲያን እኔ በተላኩበት ያላመነ እንደሆነ إلا كان من أصحاب النار የእሳት ባለቤት ሊሆን እንጂ አሉ ረሱሉላህ። ኢማም ሙስሊም 153ኛው የቁርአን አያ ሐዲስ ላይ በግልጽ ያስቀምጣሉ ማለት ነው። ሌላው ኢማም ቡኻሪ وكذلك ሙስሊም እንደዛ ዘግቦታሉ። እንዲህ ይላል አላህ ጀለ ወዓላ፣ የሰው ልጅ እኮ እኔን ሰደበኝ ይላል አላህ። እኔም መሳደቡ አይገባውም፣ የተገባም አልነበረም አለ አላህ። እኔም መሳደቡ ምንድን ነው? እኔ ማለት ነው ልጅ ይዣለሁ ብሎ መናገሩ፣ አላህ ልጅ ይዟል ብሎ መናገሩ ትልቅ የሆነ ስድብ ነው ይላል አላህ። ወአነ አልአሐድ፣ እኔ ማለት ነው ብቸኛ ይሁን ጌታ ነኝ፣ የሰው ሁሉ መጠጊያ ነኝ፣ የፍጥረታት ሁሉ መጠጊያ ነኝ። እኔ አልወለድኩም፣ እኔም አልወልድም፣ ለእኔም አልተወለድኩም፣ አልወልድም፣ አልወለድም። እኔ ደግሞ ማለት ነው ቢጤና አምሳያ የለኝም ይላል። ቡኻሪ 4974ኛው ላይ ዘግቦታል ማለት ነው። ይህ ክርስቲያኖችና የአይሁዶች ሌሎችም መጨረሻቸው ከሆነ ሙስሊሙሳ ምንድን ነው መጨረሻው? ምንድን ነው እጣው ፋንታው ከተባለ ግልጽ ነው። ምንም አይነት እንትን የለውም። ነቢዩ ስ ሰለም ተጠየቁ። ሁለት ሙጂበታን ምንድን ናቸው? ጃቢር ባስተላለፉት ሐዲስ ኢማም ሙስሊም 151ኛው ዘግቦታል። ሁለት ግዴታ የሚያደርጉ ነገሮች ምንድን ናቸው ተብሎ ሲጠየቁ من مات لا يشرك بالله شيئا دخل الجنة፣ የሞተ ሰው በአላህ ላይ ምንም ሳያጋራ እሱ ጀነት ገባ። ومن مات يشرك بالله شيئا دخل النار፣ በአላህ ላይ ደግሞ እያጋራ አንዳች ነገርም እያጋራ ከሞተ እሱ እሳት ገባ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው። ሌላ ኢማም ሙስሊም 325፣ ኢማም ቡኻሪ 7410 ላይ ባስተላለፉት ሐዲስ ረሱሉላህ እንዲህ አሉ፣ يخرج من النار من قال لا إله إلا الله፣ ከእሳት ይወጣል በወንጀል ምክንያት የእሳት የገቡ ሰዎች ማለት ናቸው ሙስሊሞቹ። ላኢላሃ ኢለላህ ያለ በአጠቃላይ ከአላህ ውጭ የሚገዙት የተገባ ሆኖ የሚገዙት አምላክ የለም ብሎ አላህን ያመለከ ሙስሊም የሆነ ላኢላሃ ኢለላህ ያለ ሰው በእምነቱ ላይ ማለት ነው የጎመን ዘር ያክል ፍሬ የገብስ ያክል ፍሬ እምነት እንኳን ያለው ሰው በአጠቃላይ ከእሳት ይወጣል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው። በሌላ ሐዲሳቸው ኢማም ቡኻሪ በዘገቡት ሐዲስ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ አሉ። 3062 ላይ በዘገቡት ማለት ነው። إنه لا يدخل الجنة إلا نفس مسلمة፣ ነገሩ እንዲህ ነው፣ ሁሉም አዋጅ ይስማ አሉ ረሱሉላህ። ጀነትን እኮ ሙስሊም ያልሆነች ነፍስ አትገባትም አሉ ረሱሉላህ። ጀነትን ሙስሊም ያልሆነች ነፍስ አትገባትም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወከዛሊክ እንደዛው ማለት ነው። ይህንም ሱነን ኢብን ማጃ 1720 ላይ ዘግቦታል ማለት ነው። ኢማም ቡኻሪ 7280 ላይ ሐዲስ አባ ሁረይራ ላይ ማለት ነው እንዲህ ይላሉ ረሱሉላህ፣ ኩሉ ኡመቲ የድኹሉል ጀና፣ የእኔ ህዝቦች በአጠቃላይ ጀነት ይገባሉ፣ እኔን እምቢ አለኝ። ማን ነው እምቢ አለኝ ሲባል እኔን የታዘዘ ጀነት ገባ፣ እኔን እምቢ አለኝ አልታዘዝም ያለኝ እርሱ ነው ጀነት አልገባም እምቢ ያለው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ለዛ በዚህ ሐዲስ ላይ እንደተመለከትነው ሙስሊም የሆነ በአጠቃላይ ጀነትን ይገባል ማለት ነው። በሰራ ወንጀል አላህ ጀለ ዋላ ይቀጠዋል ወይ ደግሞ ይቅር ይለዋል። ለዛ ሙስሊሞች አላህ ጀለ ዋላ ያስደሳችሁ፣ ከሙስሊሞች ውጭ የሆናችሁ ህዝቦች ጥሪ የምናደርግላችሁ እስልምናን ተቀላቀሉ እንላለን። አላህ ይወፍቀን።